ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስና ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። የአማራ ሞት ካሳሰበ ብቻህን ተነስ። ደፍሮ በአደባባይ ባይወጣም ልቡ የሸፈተ በርካታ አማራ ይከተልሃል። ይህ የዮዲት ጌዲዮን በስዊዘርላንድ የአማራ ማህበር ሊቀመንበር ንግግር ነው። የለንደኑን የረሃብ አድማ ሁለት ብቻ ሆነን ነው የጀመርነው። በሂደት ግን በርካቶች ተቀላቀሉን። Stop Amhara Genocide የሚለውን ዘመቻ የጀመርኩት ብቻዬን ነው። ቲሸርቱን ለብሼ ብዙ ሰው በሚሰበሰብበት አደባባይ እየዞርኩ ያስረዳሁት እኔ ነኝ። በሂደት በርካታ አማራዎች ተቀላቀሉኝ። ትግል ለመጀመር ሌሎችን መጠበቅ አያስፈልግም፣ ብቻ መጀመር ይቻላል። ደፍሮ አደባባይ ባይወጣም ልቡ የሸፈተ በርካታ አማራ ይከተልሃል ስትል ዮዲት ጌዲዮን ትናገራለች። አማራው ሞት በቃኝ፣ በእጅ አዙር በጠላት መገዛት አንገሸገሸኝ የሚልበትና መራር የነጻነት ትግል ማድረግ ያለበት አሁኑ ነው ሲሆን፣ አማራው ለሚያደርገው የህልውና ትግል ለአንዱ ብቻ የሚታሰው አይሆን፣ ሁሉም አማራ በአንድነት ለነጻነቱ የሚከፍለውን ሁሉ ዋጋ የሚከፍልበት የታሪክ መታጠፊያ ጊዜ በመሆኑ ለተከታታይ 15 ቀናት የረሃብ አድማ እንዳደረጉት የጀግና ሴቶች ሁሉ ለሁሉም አማራ የቻለውን ሁሉ የትግል ስልት መከተል ይጠበቅበታል። በሌላ መረጃም ጋዜጠኛው ወግደረስ ጤናውና የባህር ዳር ፋኖች በዋስትና ከእስር እንዲፈቱ ፍርድ ቤት ወሰነም። የባልደራስ ዘጋቢው ወግደረስ ጤናውና የአማራ ፋኖ በባህር ዳር አባላት ፋኖ ይገርማል በላይና ፋኖ ወልደ ጊዮርጊስ መኮንን ዛሬ 40 ሐምሌ 29 2014 ዓ.ም በአማራ ክልል መስተዳደር ጠቅላይ ፍርድ ቤት ቀርቦ ነበረም። ችሎቱ በዋስትና ከእስር እንዲፈቱ የወሰነ ሲሆን የፖሊስን አስተያየት ለመስማት የዋስትናውን አይነት ለመበየን ለፊታችን ነሐሴ 2 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥተዋል። ፖሊስ ዛሬ ተጨማሪ 14 የምርመራ ቀናት እንዲሰጠውም ጠይቋል። የእስረኞቹ ጠበቃ በበኩላቸው 3 ጊዜ የምርመራ ቀናት ተፈቅዶለት ማስረጃ አለማግኘቱን ጠቅሰው የዋስትና መብታቸው እንዲከበር ጠይቋል። በመሆኑም ችሎቱ የፖሊስን ጥያቄ ውድቅ አድርጓል። በተያያዘ ዜና የአማራ ፋኖ አንድነት አመቻች አመራርና አባላት አማራ ክልል ጠቅላይ ፍርድ ቤት በ25 ሺህ ብር ዋስትና እንዲፈቱ የወሰነ ቢሆንም የፌዴራል መርማሪ ፖሊስ ለወህኒ ቤት በሰጠው ህገወጥ ትዕዛዝ ምክንያት በእስር ላይ ቀጥሏል ይላሉ መረጃውን ለሐናን አዲስ ያደረሱ ምንጫችንም። በሌላ መረጃም በደቡብ አፍሪካ ባለው መጤ ጠል ጥቃት ኢትዮጵያውያን ንብረታቸው መዘረፉ ተነገረም። በደቡብ አፍሪካ የሚኖሩ ኢትዮጵያውያን እንደተናገሩት በሀገሪቱ በሚስተዋሉ መጤ ጠል እንቅስቃሴዎች ምክንያት የበርካታ ኢትዮጵያውያን ሱቆች ተሰብሮ ንብረታቸው ተዘርፏል። ኢትዮጵያውያኑ በደቡብ አፍሪካ ውስጥ እየተስፋፋ ለመጣው መጤ ጠል እንቅስቃሴ አንዳንድ የፖለቲካ ፓርቲዎች በሚያደርጉት ቅስቀሳ ዋነኛ አጀንዳቸው በውጭ ዜጎች ላይ ያነጣጠረ መሆኑን እንደሆነም ተናግሯል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም በደቡብ አፍሪካ የሚኖሩ ኢትዮጵያውያን ዜጎችን ደህንነት ለማስጠበቅ እየተንቀሳቀሰ መሆኑንና በጉዳዩ ላይ ከደቡብ አፍሪካ መንግስት ጋር ውይይት እንደሚደረግ አስታውቋል። የደረሰው ጉዳትም ከፍተኛ ስለመሆኑ የሐናን አዲስ ምንጮች አስረድተውናል። በሌላ መረጃም ወደ መቀለ የተጓዙት የአሜሪካና አውሮፓ ባለስልጣናት ላይ ደስተኛ አለመሆኑን የብልጽግና አስተዳደር ገለጸም። 2 ዓመት ሊሞላው ወራት የቀሩትን የሰሜን ኢትዮጵያን ጦርነት ለመቋጨት ከትግራይ አመራሮች ጋር ለመነጋገር ወደ መቀለ የሄዱት ምዕራባውያን ጉዳዩን በያዙበት መንገድ ላይ ደስተኛ አለመሆኑን መንግስት ገልጿል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ እንዳሰፈሩት ልዩ መልእክተኞቹና ዲፕሎማቶቹ በመቀለ ጉዟቸው ጉዳዩን የያዙበትን ሁኔታ በተመለከተ የፌዴራሉ መንግስት የተሰማውን ቅሬታ ለዓለም አቀፉ ማህበረሰብ ግልጽ አድርጓል ብሏል። አምባሳደር ሬድዋን ልዑካኑ የሰላም ንግግር ላይ ትኩረት ማድረግ ሲጠበቅባቸው የትህነግ ቅድመ ሁኔታ ላይ ትኩረት አድርገዋል ሲሉ ነቅሷል። ማክሰኞ ሐምሌ 26 ቀን 2014 ዓ.ም አሜሪካና አውሮፓ የአፍሪካ ቀንድ ልዩ መልእክተኞችም ቢሆን በኢትዮጵያ፣ ካናዳና ጣሊያን አምባሳደሮችን ያካተተ ልዑክ ወደ ትግራይ መዲና መቀለ ተጉዞ ከትህነግ ከፍተኛ አመራሮች ጋር መገናኘቱ ይታወሳል። ምዕራባውያኑ ዲፕሎማቶች ወደ መቀለ ተጉዘው ከትግራይ ኃይሎች ጋር መነጋገራቸውን ተከትሎ በወጣው የጋራ መግለጫም በሰሜን ኢትዮጵያ ያለውን ግጭት ለመቋጨት ፖለቲካዊ ውይይት አስፈላጊ ነው ብለዋል። ከዚህ በተጨማሪም ምዕራባውያኑ በነዳጅ፣ በጥሬ ገንዘብና በማዳበሪያ ላይ ተጥሎ ያለውን ክልከላ መነሳት አለበት ያሉ ሲሆን በክልሉ ተቋርጠው የሚገኙ መሰረታዊ አገልግሎቶችን መልሶ ለሚጠግኑ ባለሙያዎች ደህንነት የሚያረጋግጥ ደብዳቤ ከትግራይ ለፌዴራል መንግስት ይዘው መመለሳቸው ተመላክቷል። የመንግስት ቅሬታም የጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ምዕራባውያኑ ዲፕሎማቶች በመቀለ በነበራቸው ቆይታ የፌዴራሉ መንግስት ደስተኛ እንዳልሆነ በትዊተር ገጻቸው ባሰፈረው ጽሑፍ አመልክተዋል። አምባሳደሩ ልዩ መልእክተኞቹና አምባሳደሮቹ ለሰላም ንግግር ጥረት ማድረግ ሲገባቸው በሌላ ወገን የተቀመጠ ቅድመ ሁኔታ ማሟላት ላይ ተጠምደዋል ብለዋል። ተቋርጦ የሚገኙት መሰረታዊ አገልግሎቶችን በተመለከተ የመንግስት አቋም ግልጽ ነው ያሉት አምባሳደር ሬድዋን አገልግሎት ለማስጀመር የሚያስችልባቸው ሁኔታዎች መፍጠርና የሰላም ንግግር መጀመር ቀዳሚ መሆን አለበት ይላሉ። ልዩ መልእክተኞቹና አምባሳደሮቹ ከመቀሌ ጉዟቸው በኋላ ባወጡት መግለጫ አሁንም ያልተገደበ የሰብአዊ እርዳታ አቅርቦት የሚል ትርክት እንደቀጠለ ነው ያሉት አምባሳደር ሬድዋን በአሁን ላይ ወደ ክልሉ ያልተገደበ በረራና የጭነት መኪኖች ጉዞ እየተደረገ ነው ብለዋል።
Yeroo san keessa jirra, karaa isaa laafe,
የነዳጅ ጉዳይ መፍትሄ እንደተሰጠውና በሁሉም አድናቆት የተቸረ ጉዳይ መሆኑን አምባሳደሩ ያመለከቱት የአፍሪካ ህብረት ብቻ አምባሳደር ሬድዋን ሁሴን ጨምሮ የኢትዮጵያ መንግስት ከትግራይ ኃይሎች ጋር የሚያደርገውን ንግግር የሚመራ የአፍሪካ ህብረት ብቻ ነው ሲሉ ቁርጥ ያለ የፌዴራል መንግስቱን አቋም አንጸባርቀዋል።
Isaa laafe hulaan khayrii bal'oodha, alhamdulillah. Yoo karaan tokko namaa mijjaa'uu baate tokkoon namaa mijjaawa. Yoo ta'anii quraana qara'uun namaa mijjaa'uu baate, deemanii fira laaluu yoo namaa laafe,
ከዚህ ቀደም የፌዴራል መንግስት ከትግራይ ኃይሎች ጋር የሚያደርገውን ንግግርን መምራት ያለበት የአፍሪካ ህብረት እንዲሆን ፍላጎት እንዳለው ገልጾ ነበረ።
yoo ta'anii zakkaruun zikrii godhuun namarra jabaate, sadaqaa kennatuu dandeessisa, bakka saniin cufta.
የትግራይ ኃይሎች በበኩላቸው ድርድሩን በበላይነት የኬንያ ፕሬዝዳንት ኡሁሩ ኬንያታ እንዲመሩ ጠይቀው ነበረ። የአፍሪካ ህብረት የቀድሞ ናይጄሪያ ፕሬዝዳንት ኦባሳንጆን ልዩ መልእክተኛ አድርጎ ከአዲስ አበባ መቀሌ ተደጋጋሚ ጉዞ አድርገው ጥረት ቢያደርጉም ውጤት ማምጣት አልቻሉም።
Khayrii wanni Rabbi hulaan khayrii bal'iseef gabrichi hogga takka dadhabe takka isaa mijjaa'uu baate takkatti akka dabru. Akka khayrii irraa qullaan taane Rabbiin keenya subhaanahu wa ta'aalaa hulaa khayrii nuu heddummeesse.
እንዲያውም የትህነግ መሪዎች በአፍሪካ ህብረት ላይ ጠንከር ያለ ወቀሳን በማቅረብ የኬንያ መንግስት የአሸማጋይነት ሚናውን እንዲያግዝ ፍላጎታቸውን ገልጸዋል።
Meeshaalee adda addaa, zikrii adda addaa
ማክሰኞ ዕለት ወደ መቀለ የተጓዙት ምዕራባውያን ከፍተኛ ዲፕሎማቶች ግን በአህጉራዊ ድርጅት መሪነት የሚካሄደውን ድርድር ለመደገፍ ዝግጁ መሆናቸውን በመግለጫቸው ላይ አመልክተዋል።
waan Rabbiin keenya jaalatu subhaanahu wa ta'aalaa. Hulaan ibaadaa hulaa takka qofaa miti. Silaa hulaa takka taate hedduu rakkata namni
መቀለ ላይ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር፣ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌለር እንዲሁም በኢትዮጵያ የካናዳና የጣሊያን አምባሳደሮች ከትህነግ ከፍተኛ አመራሮች ጋር መወያየታቸው ይታወሳል።
Wama Rabbiin keenya jaalatu jechaa fi hojiirraa jennu. Wama Rabbi jaalatu
ልዩ መልእክተኞቹና አምባሳደሮቹ ከመቀለ ጉዟቸው መልስ በትግራይ ክልል ተቋርጦ የሚገኙት መሰረታዊ አገልግሎቶች ለመጠገን በፌዴራል መንግስቱ ለሚላኩ ባለሙያዎች የደህንነት ዋስትና የሚሰጥ ደብዳቤ ከትህነግ ሊቀመንበር ደብረጽዮን ገብረ ሚካኤል መቀበላቸውን ገልጿል። የድርድሩ ፍላጎትን በተመለከተ ባለፈው ዓመት ጥቅምት ወር መጨረሻ ላይ የተጀመረውን የእርስ በርስ ጦርነት ለማብቃት በመንግስትም ሆነ በትህነግ በኩል ድርድር ለማድረግ ፍላጎት ይኖረው እንጂ እስካሁን ሁለቱ ወገኖች በይፋ ፊት ለፊት አልተገናኙም።
Rabbi yaa
የፌዴራል መንግስት ከትግራይ ኃይሎች ጋር የሚደረገውን ውይይት የሚመራ 7 አባላት ያሉትና በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ኮሚቴ አዋቅሮ ስራ መጀመሩን ማስታወቁ ይታወሳል። የትግራይ ኃይሎችም ከኢትዮጵያ መንግስት አመራሮች ጋር በኬንያ መንግስት አሸማጋይነት በሚካሄድ ድርድር ላይ ለመሳተፍ ዝግጁ መሆናቸውን አስታውቋል። የትህነግ ቃል አቀባይ ጌታቸው ረዳ የትግራይ ኃይሎችን የሚወክል በከፍተኛ ስልጣን ደረጃ የሚገኝ አባል ያለው ልዑክ መዘጋጀቱንና ለድርድሩ ለመላክ ዝግጁ መሆኑን ማሳውቋል።
Keellaan irra insha Allah yeroon jirtu yeroo jabduudha.
የኢትዮጵያ መንግስት በድርድሩ በአጎራባቢው ድርጅት እንዲመራ ጽኑ ፍላጎት እንዳለው በተደጋጋሚ ያሳወቀ ሲሆን የትህነግ አመራሮች ግን ከአፍሪካ ህብረት ይልቅ ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ አሸማጋይ እንዲሆኑ እንደሚፈልጉ መግለጻቸው ይታወሳል።
Murna uffannaa fakkaata. Yeroo san keessa jirraa, yeroo
ባለፈው ሳምንት የአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ከፍተኛ ዲፕሎማት ሞሊ ፊ ለአሜሪካ ምክር ቤት የውጭ ግንኙነት ኮሚቴ የሰሜን ኢትዮጵያን ጦርነት ለማስቆም የታቀደው ድርድር በኬንያ ምርጫ መጓተቱ መናገራቸው ይታወሳል።
hojiin namaa itti namaa gaafarra dabalamu, hojiin namni hojjete marti mindallee qabu, mindallee dachaa qabu, gama Rabbillee jaalatu.
ዲፕሎማቷ በቀጣይ ሳምንት በኬንያ የሚካሄደው ምርጫ ከተጠናቀቀ በኋላ ድርድሩ ይጀመራል የሚል ተስፋ እንዳላቸው መናገራቸውን ኤኤፍፒ ዘግቦ ነበረም።
Yeroo san keessa jirra, karaa isaa laafe gabrichi Rabbii
መንግስት ቅሬታም የጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ምዕራባውያኑን ዲፕሎማቶች በመቀለ በነበራቸው ቆይታ የፌዴራሉ መንግስት ደስተኛ እንዳልሆነ በትዊተር ገጻቸው ባሰፈሩ ጽሑፍ አመልክተዋል።
isaa laafe hulaan khayrii bal'oodha, alhamdulillah. Yoo karaan tokko namaa mijjaa'uu baate tokkoon namaa mijjaawa. Yoo ta'anii quraana qara'uun namaa mijjaa'uu baate,
አምባሳደሩ ልዩ መልእክተኞቹ እና አምባሳደሮቹ ለሰላም ንግግር ጥረት ማድረግ ሲገባቸው በሌላ ወገን የተቀመጠ ቅድመ ሁኔታ ማሟላት ላይ ተጠምደዋል ብለዋል።
deemanii fira laaluu yoo namaa laafe, yoo ta'anii zakkaruun zikrii godhuun namarra jabaate, sadaqaa kennatuu dandeessisa, bakka saniin cufta.
ተቋርጦ የሚገኙት መሰረታዊ አገልግሎቶችን በተመለከተ የመንግስት አቋም ግልጽ ነው ያሉት አምባሳደር ሬድዋን አገልግሎት ለማስጀመር የሚያስችልባቸው ሁኔታዎች መፍጠርና የሰላም ንግግር መጀመር ቀዳሚ መሆን አለበት ይላሉ።
Khayrii wanni Rabbi hulaa khayrii bal'iseef gabrichi hogga takka dadhabe takka isaa mijjaa'uu baate takkatti akka dabru.
ልዩ መልእክተኞቹና አምባሳደሮቹ ከመቀለ ጉዟቸው በኋላ ባወጡት መግለጫ አሁንም ያልተገደበ የሰብአዊ እርዳታ አቅርቦት የሚል ትርክት እንደቀጠለ ነው ያሉት አምባሳደር ሬድዋን በአሁን ላይ ወደ ክልል ያልተገደበ በረራ እና የጭነት መኪኖች ጉዞ እየተደረገ ነው ብለዋል።
Akka khayrii irraa qullaan taane Rabbiin keenya subhaanahu wa ta'aalaa hulaa khayrii nuu heddummeesse. Sunnaalee adda addaa, zikrii adda addaa waan Rabbiin keenya jaalatu subhaanahu wa ta'aalaa.
የነዳጅ ጉዳይ መፍትሄ እንደተሰጠውና በሁሉም አድናቆት የተቸረ ጉዳይ መሆኑን ህዝብ አምባሳደሩ ያመለከቱት የአፍሪካ ህብረት ብቻም አምባሳደር ሬድዋን ሁሴን ጨምሮ የኢትዮጵያ መንግስት ከትግራይ ኃይሎች ጋር የሚያደርገውን ንግግር የሚመራ የአፍሪካ ህብረት ብቻ ነው ሲሉ ቁርጥ ያለ የፌዴራል መንግስቱን አቋም አንጸባርቀዋል።
Hulaan ibaadaa hulaa takka qofaa.
የተከበራችሁ የሐናን አዲስ ተከታታዮቻችን አሁን የያዝንላችሁ መረጃ ይህንን ይመስላል። በሌላ አዳዲስ እና ሰበር መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም ከዚሁ እንጋብዛለን።